ይህ ሰው በያዘው አፈሙዝ በርካቶችን ረፍርፏል። በሚሊዮኖች የሚቆጠሩ የዋህ ሰዎችን ክብርና ፍቅርም አግኝቶ ነበር። በመካከለኛው ምስራቅና በእስልምና ሃይማኖት ተከታዮች ዘንድ እንደ ጀግናና እንደ መመኪያም ይቆጠር ነበር። እሱ በነ አሜሪካና በነ እስራኤል እያመሃኘና በመፈክር እነሱን እያወገዘ የሚገለው ግን የአረብ ሀገራት ዜጎችን እንዲሁም ደግሞ ሙስሊሞችን ነበር። ያውም መስጊድ ውስጥ ሳይቀር። መፈክሩን ለሰማና ገድሉን አምኖ ለተቀበለ ግን እውነትም የመካከለኛው ምስራቅ ግፉዓኖች ጠበቃ ነው ማለቱ አይቀርም። የሚገርመው ከቻሉ እሱን ለመያዝ ካልቻሉ ለመግደል ብለው ራሱን የቻለ special force ያቋቋሙትና አሜሪካም በሱ እያመሃኙ የቻሉትን ያህል የቀጠናውን ሀገራት አውድመዋል። በዚህም እውነታው ከመታወቁ በፊት በቢሊዮኖች የሚቆጠሩ የዓለም ሰዎች ከፍተኛ ክብርና አድናቆት ቸረውት ነበር።
A vicious militant is systematically targeting innocent civilians.
The guy was so brutal. If you kill everybody else, eventually people stand back and say, "Whoa, we got a big guy."
An elite group of special forces are hand-picked from across the world to take the terrorists out.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በውሸት ትርክት ስመ ገናና ስለሆነውና ጭንብል ያጠለቀ የነጻነት ታጋይ ስለነበረው ሰው እናወጋችኋለን። በሙሉ ስሙ ሙሳብ አልዛርቃዊ ይባላል። ይህ sniper በሚጠቀማቸው የትግል ስልቶች ለመያዝ ቀርቶ ለመጨበጥ የማይመችና ጠላት ብሎ በፈረጃቸው አካላት ላይ ይወስዳቸው በነበሩት ከባድና አውዳሚ እርምጃዎች በእጅጉ የሚወሳ ነው። እሱን ለመያዝ ወይም ለመግደል ከአሜሪካና ከእንግሊዝ ሰራዊቶች የተወጣጣ ራሱን የቻለ special force ቡድን ተቋቁሞ ተዘምቶበታል። ይህ special force ውሳኔዎችን ራሱን ችሎ የሚፈጽምና የበላይ ትዕዛዝም ሆነ ፍቃድን የማይጠይቅ የነበረ ሲሆን በሚወስዳቸው እርምጃዎችና በመካከለኛው ምስራቅ ላይ ይጠቀማቸው በነበሩ አሰቃቂ የምርመራ ቴክኒኮች በርካታ ትችቶች የሚቀርቡበት ግብረ ኃይል ነበር። በአንድ ወቅት አልዛርቃዊን ብቻ ኢላማ ያደረገ Operation Neptune የተባለ ዘመቻም አከናውኖ ነበር። ይህ squad በወቅቱ ኦፕሬሽኑን ለመፈጸም የማይከደን አይን የተባለ ስልትን ይጠቀም የነበረ ሲሆን በተፋላሚው ቡድንና በደህንነት ተቋሙ መካከል በሰከንድ ውስጥ የማይቋረጥ ግንኙነትን የዘረጋና በሲአይኤ እና በኤምአይ6 የደህንነት ተቋማትም የታገዘ ቡድን ነበር። አልዛርቃዊ በበኩሉ የሚጠቀመው ስልት በዛው ልክ የረቀቀና ይወስዳቸው የነበሩት እርምጃዎችም በእጅጉ አስደንጋጭ ስለነበሩ ከደጋፊዎቹና ከተከታዮቹ በተቃራኒው ባሉት ሁሉ ዘንድ በእጅጉ ይፈራ ነበር። በዚህ የተነሳም አንዳንዴ የሚመራውን ኃይል ሞራል ለማዳከም ሲባል፣ ሌላ ጊዜ ደግሞ ከምኞት በመነጨ መልኩ ከአምስት ጊዜ በላይ አልዛርቃዊ ሞቷል የሚል ወሬ በመደበኛ ሚዲያዎች ሳይቀር እንዲሰራጭ ተደርጎ ነበር። ነገር ግን ዜናዎቹ በተደጋጋሚ ቢደመጡም ውሎ ሲያድር ወሬው ውሸት መሆኑ ከተቀረጹ የድምፅ መልእክቶችና ከዓይን እማኞች ሲሰማ በስድስተኛ ላይ ዜናውን እርግፍ አድርገው ትተው እሱን በቀጥታ በቁጥጥር ስር ወደ መዋል ገብተዋል። ከአልዛርቃዊ አደገኝነት የተነሳና እሱን ለመግደል ከነበራቸው ጉጉት የተነሳ አልዛርቃዊ ይገኝባቸዋል የተባሉ ሕንፃዎችና አካባቢዎች ይደርስባቸው የነበሩ ድብደባዎች ለግለሰብ የታለሙ አይመስሉም ነበር። ሰውየው ይገኝበታል ብለው የሚያስቡትን ሕንፃ የሚደበድቡትን በሚሳኤልና በ launcher ነበር። እንደዚህ ባሉ ተደጋጋሚ ጥቃቶችም ሁሌ አልዛርቃዊን ሳይሆን ሌሎች የማይመለከታቸው በርካታ ሰዎች ነበሩ የሞት ሰለባ የሚሆኑት። በተለያዩ ወቅት ሞቷል ከሚሉት ዜናዎች ጎን ለጎን ክፉኛ ቆስሏል፣ እግሩም ተቆርጧል፣ እንደ ቀድሞ መራመድ አይችልም እየተባለም በሰፊው ይወራ ነበር። ዓለም አቀፍ ማህበረሰቡም እውነታውን እስኪያቅ ይህን ውሸት ተቀብሎ አራግቦት ነበር።
አልዛርቃዊ ከነበረው ገናናነትና እሱን ለማጥፋት ከተቋቋመው Task Force 145 ከሚባለውና ከአሜሪካው ዴልታ የባህር ኃይል እንዲሁም ደግሞ ከአየር ኃይሉ በተጨማሪም ከሲአይኤ እና ከእንግሊዝ MI6 የተወጣጣ Special Force ቡድን ከነበረው ጥንካሬ አንጻር የአልዛርቃዊ መገደል ምን ያህል ልብ አንጠልጣይ እንደሚሆን መገመት ቀላል ነው። ይህ ደግሞ ስለ ሞቱ በርካታ የውሸት ወሬዎች መነገራቸው ሌላው ምክንያቱ ነበር። ለምሳሌ በ2002 አልዛርቃዊ በሰሜን አፍጋኒስታን የሚሳኤል ጥቃት ተገሏል የሚል ወሬ ከወደ አፍጋኒስታን የተሰማ ሲሆን ወሬውን የምዕራባውያን ትላልቅ ሚዲያዎችም ሰበር ዜና አድርገው አቅርበውት ነበር። በኋላ ግን አልዛርቃዊ አለመሞቱ ሲታወቅ ዜናው ተሻሽሎ አልዛርቃዊ በደረሰበት ከፍተኛ ጥቃት አንድ እግሩ በመቆረጡ ለድንገተኛ ሕክምና ወደ ባግዳድ ተወስዷል በሚል ዜናው እንዲቀየር ተደርጓል። ይህንንም ወሬ ቢሆን የአሜሪካ Special Force ኃላፊ ውድቅ አድርጎት ነበር። በ2003ም እንደዚሁ አልዛርቃዊ ይገኝበታል ተብሎ በሚታሰብ ሕንፃ ላይ በደረሰ የሚሳኤል ድብደባ አልዛርቃዊ ተገሏል ተብሎ የተወራ ሲሆን የአሜሪካና የእንግሊዝ ልዩ ኃይሎች በሚሳኤሉ ጥቃት በፍርስራሽ ተቀብረው የሞቱትን ሰዎች አስክሬናቸው ላይ የዲኤንኤን ምርመራ ካደረጉ በኋላ ሰውየው አለመገደሉን አረጋግጠዋል። አልዛርቃዊ በቀላሉ የሚገኝ ኢላማ ባይሆንም እሱን ታሳቢ አድርገው የተፈጸሙ አውዳሚ ጥቃቶችን ተከትሎ እሱም ጥቂትም ቢሆን የምዕራባውያኑና የአጋሮቻቸው ተቋማት ላይ በአጸፋው ይሰነዝራቸው የነበሩት ከባድ ጥቃቶች የ task force ኡን የባሰ እልህ ያጋቡ ነበሩ። ይህ ሁሉ ግን መጨረሻ ላይ ድራማ መሆኑ ቢታወቅም በ task force ውስጥ የነበሩ አባላት አልዛርቃዊን በመግደልና የግዳዩ ባለቤት በመሆን የጀግና ሜዳል ለማጥለቅ ጓጉተው እንደነበር የ task force ኡ አባል የነበረ ኮማንዶ ሲናገር አድምጠናል። በተለይ ደግሞ የአልዛርቃዊ እንቅስቃሴና የፈጠረው ተጽዕኖ ከመካከለኛው ምስራቅ አልፎ እስከ ሰሜን አፍሪካና ሞሮኮ ድረስ የተሻገረ መሆኑ የበለጠ እንዲፈራ ያደረገው ሲሆን በተደጋጋሚ ሞቷል የሚሉ የሐሰት ዜናዎች እንዲዘገቡም ዋናው ምክንያት ሆኗል። አልዛርቃዊ ታዲያ ከቀናት በኋላ ብቅ እያለ ሲያሳፍራቸው ቆይቷል። አንዳንዴም sniper ና launcher ይዘው ከሚያሳድዱት ስልጡን special ኮማንዶዎች ጋር ፊት ለፊት እየተገናኘ ትንግርት በሚመስልና ኮማንዶዎቹ አይናቸውን እስኪጠራጠሩ ድረስ እየተሰወረ ሲያመልጣቸው፣ እንዲሁም ጠላት ባላቸው ላይ በሚወስዳቸው ብርቱ እርምጃዎችም ደጋፊዎቹ የሞት ሼህ በማለት እስከ መጥራት ደርሰዋል።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
አልዛርቃዊ በ1966 ዝቅተኛ ገቢ ካላቸው ቤተሰቦቹ በዮርዳኖስ የተወለደ ሲሆን ሰባት እህቶችና ሁለት ወንድሞች ነበሩት። ከአባቱ ሞት በኋላ በገጠመው ችግር ምክንያት ወደ ጎዳና ለመውጣት ተገዶ የነበረ ሲሆን ትምህርቱንም ሳይገፋበት አቋርጧል። አልዛርቃዊ በዮርዳኖስ ይወለድ እንጂ ያደገው በኦማን ሲሆን ስሙም አልዛርቃዊ አልነበረም። የመጀመሪያ ስሙ አህመድ ፈደል አልኢዛል ከለል ነበረ። ትምህርቱንም አቋርጦ ወደ ጎዳና ከወጣ በኋላም ሕገወጥ ከሆኑ ጎረምሶች ጋር ወዳጅነትን ፈጥሯል። አልዛርቃዊ በሰውነቱ ላይ በርካታ ንቅሳቶች ስለነበሩት አረንጓዴው ሰው እየተባለ ይጠራ ነበር። አልዛርቃዊ በወጣትነቱ አትንኩኝ ባይና ስግብግብ እንዲሁም ፈጣን ነበር ይባላል። ወደ ኢራቅ እስከተጓዘበት ጊዜ ድረስም የተደራጀ የትግል ቡድን ወይም የአማጺ ቡድን አባል አልነበረም። አልዛርቃዊ ትዳር የመሰረተው ኢራቅ ከገባ በኋላ ሲሆን አራት ሚስቶችም ነበሩት። ሃይማኖቱን አጥባቂና የምዕራባውያንን ባህላዊና ፖለቲካዊ እሴቶች አጥብቄ እቃወማለሁ በማለትም ይደሰኩር ነበር። በ1999 አማጺ ቡድን የመሰረተ ሲሆን አባላቱን የሚያሰለጥንበት ካምፕም በአፍጋኒስታን እንደነበረው ይነገራል። አልዛርቃዊ በኢራቅና በሌሎች የተለያዩ አካባቢዎች በርካታ ጥቃቶችን ያደረሰና በዚህም በተለይ በአሜሪካኖች በኩል በእጅጉ የሚወነጀል ነበር። ምዕራባውያኑ የሚሰብኩት ዲሞክራሲም ሆነ የተቀነባበረ ምርጫ የውሸትና የይስሙላ ስለሆነ አጥብቄ እቃወመዋለሁ በማለትም ይናገር ነበር። እነዚህ ምዕራባውያንም ሆኑ ከእነሱ ጋር የሚሰሩት የኢራቅም ሆነ የሌሎች መካከለኛው ምስራቅ ነዋሪዎች የእስልምና ጠላቶች ናቸው ሲልም ይሞግት ነበር። የእሱ ተግባር ግን በተቃራኒው ነበር። አልዛርቃዊ የመሰረተውን ቡድን በኮማንደርነት እስከ ዕለተ ሞቱ የመራ ሲሆን በርካታ አውዳሚ ጥቃቶችንም በማድረስ በተደጋጋሚ ተወንጅሏል። የተወሰኑ የቡድኑ አባላትም እሱን በማመን ሙሉ ኃላፊነቱን ወስደው ነበር። አልዛርቃዊ የአሜሪካ ኃይል ከኢራቅ ሙሉ በሙሉ መውጣት አለበት ብሎ የሚከራከርና እስራኤል በመካከለኛው ምስራቅ ለምታካሄደው ፖሊሲ ተባባሪ ያላቸውንም ሆነ የእስራኤል ባለሥልጣናትን አጥብቆ የሚጠላና በአንደበቱ የሚቃወም ነበር። እውነታው ግን አልዛርቃዊ በትግል ዘመኑ ከገደላቸው ሰዎች አብዛኞቹ አረቦችና የእስልምና ሃይማኖት ተከታዮች ናቸው እንጂ አሜሪካውያን ወይም እስራኤላውያን አለመሆናቸው ነው። ይህም ይህ ሰው በአንደበቱ እንደሚናገረው የነጻነትና የፍትህ ታጋይ እንዳልሆነ በገቢር የሚያሳይ ነው። በአሜሪካ በኩል እሱን ማስወገድ የበርካቶችን ሕይወት መታገድ ነው ተብሎ ስለታመነበት Task Force 145 የተባለ ግብረ ኃይል እንዲቋቋም ተወስኖ በ2003 ወደ ሥራ የገባ ሲሆን ዓላማውም እሱን አስሶ የመያዝ ሳይሆን ወደ ሞት የመሸኘት ነበር። በወቅቱ ቡድኑ ከ Navy SEAL፣ ከአሜሪካ ልዩ ኮማንዶ የዴልታ አባላትና ከአሜሪካን ሬንጀርስ አባላት የተዋቀረ ሲሆን የእንግሊዝ MI6 እና የአሜሪካው ሲአይኤም የተካተቱበት task force ነበር። የ task force ስራ ጀምሮም ቢሆን አልዛርቃዊን መያዝም ሆነ ማጥፋት ቀላል አልነበረም። አልዛርቃዊ በርካታ የሚሳኤል ጥቃቶችንም ሆነ የፊት ለፊት የስናይፐር ጥቃቶችን ተአምር በሚመስል መልኩ ሲያመልጥ የቆየ ሰው ነበር። በሱ የምሰል አቋም የተሸወዱ ተከታዮቹም ታማኞችና ማምለጥ ካቃታቸው ራሳቸውን ያጠፉ ስለነበር ለ task force ኡ እጅግ ከባድ ፈተና ሆኖበት ነበር። የካቲት 2005 ላይ በተለያየ ዘዴ በተሰበሰበ መረጃ የአልዛርቃዊን የጉዞ ሰሌዳና የሚጓዝበትን መንገድ ማግኘት የቻለው task force ኡ አድፍጦ ስናይፐሮችን አዘጋጅቶ ሲጠብቅ የቆየ ሲሆን በተባለው ጊዜና ቦታ ላይም አልዛርቃዊ በመኪና እየተጓዘ ፊት ለፊት ከግብረ ኃይሉ ስናይፐር ጋር ይፋጠጣል። ስናይፐሩ ኢላማውን አስተካክሎ ቃታውን ሊስብ ሲል ግን አልዛርቃዊ ከመቅስፈት ከቦታው አምልጧል። ይህ ስናይፐርም በኋላ ላይ ባቀረበው ሪፖርት ሰውየው አልዛርቃዊ መሆኑን እርግጠኛ ስላልነበርኩ ነው ያመለጠኝ በማለት ተናግሯል። ይሁንና አልዛርቃዊን የማደኑን ሥራ የገፋበት ቡድኑ የተለያዩ የደህንነት መረጃዎችን ሲሰበስብ ቆይቶ መጨረሻ ላይ የአልዛርቃዊ መንፈሳዊ አማካሪ የነበሩትን ሼኢብ አልሂራሚንን በቁጥጥር ስር ካዋሉ በኋላ እያንዳንዳቸው 500 ኪሎ ግራም ቦምብ የታጠቁ F-16 ጀቶችን በመጠቀም አልዛርቃዊ የነበረበትን ሕንፃ ከአፈር እስኪደባለቅ ድረስ ከደበደቡ በኋላ ከኢራቅ ፖሊስ ጋር በመሆን በፍርስራሽ ውስጥ ከፍተኛ ፍለጋ ካደረጉ በኋላ የአልዛርቃዊ አስክሬን ተገኝቷል። በወቅቱ አልዛርቃዊ የፈጸማቸው በርካታ እኩይ ተግባሮች ከፍተኛ አድናቆትን አስችሮት ነበር። በሱ ወኔና በመፈክሮቹ የተነሳም በርካቶች መሰረትኩት ያለውን ቡድን ከአውሮፓ ሳይቀር እየመጡ ይቀላቀሉ ነበር። እውነታው ግን አልዛርቃዊ የተደገፈውና ቡድኑን እንዲያቋቁም ያደረገው የእስራኤሉ ሞሳድ ነበር። እሱም ቡድኑን ከማቋቋሙ በፊት ከሞሳድ ጋር ወዳጅነት እንደነበረው በርካታ መረጃዎች ወጥተዋል። በእርግጥም በአንደበቱና በመፈክር አሜሪካና እስራኤልን እየኮነነና መፈክሮችን እያስተጋባ፣ በተቃራኒው ግን በመቶዎች የሚቆጠሩ የመካከለኛው ምስራቅ ሀገራት ዜጎችን ከካፌ እስከ መስጊድ ውስጥ ጥቃት እየፈጸመ መግደሉም ይህንኑ የሚያረጋግጥ ነው። ሌላው ቀርቶ ይህ ሰው በእስከዛሬ የትግል ዘመኑ የገደላቸውን ሰዎች ማንነትና ዜግነታቸውን አይቶ በተጨባጭ ዓላማው ምን እንደሆነ በቀላሉ ማረጋገጥ ይቻላል። በወቅቱ እነዚህ ድርጊቶቹን ያዩ አስተዋዮችም እውን ግን ይህ ሰው ዓላማው እንደሚለው ፍትህን ማስፈን ነው ወይ ብለው ጠይቀው ነበር። እነዚህ ሰዎች በወቅቱ ቢንኳሰሱም አሁን ላይ ግን በርካታ መረጃዎች መውጣታቸውን ተከትሎ ትክክለኛነታቸው ተረጋግጧል።
እሱ መጀመሪያ ላይ አባል የነበረበት ሙጃሃዲን በአሜሪካ እንደተመሰረተ፣ አይሲስ ደግሞ የሞሳድ አባል በነበሩ ሰዎች እንደተመሰረተ አሁን ላይ የአደባባይ ሚስጥር ሆኗል። በአጠቃላይ የአልዛርቃዊ የህይወት ታሪክም በስመ ፍትህን አስከብራለሁ፣ በስመ ተቆርቋሪ ነኝ፣ በስመ እኩልነትን አሰፍናለሁ የሽብር ጥቃትን እየፈጸሙ ለተወሰኑ ወራትና ዓመታት ጀግና ቢኮንም እውነቱና ንጋቱ ሲጠራ ግን መነወሩና መወገዙ እንደማይቀር የሚያሳይ ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።